ምዕራፍ 20 ቁጥር 28 ላይ በተጻፈው ኃይለ ቃል መነሻነት ይሆናል። ማስታወሻ የያዛችሁ ቤታችሁ ስትገቡ እንድታነቡት ይህንን ርዕስ ሁላችንም አብረን ቃሉን እንላለን። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉ ለራሳችሁ ተጠንቀቁ። ረዘም ይላል አይደለም? በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ትእዛዝ ነው። የተዘጋው በማስጠንቀቂያ ትእዛዝ ነው። ይህን ቃል የተናገረው ሐዋርያው ብርሃናተ ዓለም ቅዱስ ጳውሎስ ነው። ቅዱስ ጳውሎስ በዘመኑ እግዚአብሔርን አገልግሎ ሩጫውን ጨርሶ እስከ መጨረሻ ለእርሱን መሰል የእግዚአብሔር አገልጋዮች ለሐዋርያት ለደቀ መዛሙርቶቻቸው መልእክቶችን በመጻፍና ትእዛዛትን በማስተላለፍ የተናገረው ኃይለ ቃል ነው። እኔ ነው የሚለው በምዕራፍ 20 ቁጥር 26 ላይ ስታነቡ እኔ ከሰው ሁሉ ደም ንጹሕ እንደሆንሁ ይላል። ዛሬ በዚች ቀን እመሰክርላችኋለሁ የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም እያለ ነው የሚናገረው። ምንም አላስቀረሁባችሁም ከሁሉም ደም ንጹሕ ነኝ እያለ፣ ስለዚህ አለ እናንተም ንጹሐን ሆናችሁ በገዛ ደሙ፣ ልብ በሉ፣ ለዋጃትና ለዋጃት ለእግዚአብሔር ቤተ ክርስቲያንና ለመንጋው ትተጉ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ይላል። አሁን ይህ ቃል ብዙ ጊዜ ስናስበው ጳጳሳትን፣ ቀሳውስትን፣ ዲያቆናትን፣ ካህናትን፣ መምህራንን ብቻ የሚመለከት የሚመስለን ብዙዎች እንኖራለን። ትክክል ነው። ቃሉ ለጳጳሳት የተነገረ ቢሆንም ለእያንዳንዳችንም መሪ አድርጎ ለመሪዎች የተላለፈ ቃል ነው። ጳጳሳት መሪዎች ናቸው። ካህናት መሪዎች ናቸው። ምዕመናንም በቤታቸው ውስጥ መሪዎች ናቸው። ምዕመናንም በየመስሪያ ቤታቸው፣ በሰፈራቸው፣ በቤታቸው ውስጥ የሚያስተዳድሯቸው መሪዎች ናቸው። ስለዚህ ጳጳሳት አድርጎ እግዚአብሔር መንፈስ ቅዱስ አዎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ። ለሰው መጠንቀቅ ለራስን መጠንቀቅ እንደሚገባ አጥብቆ ይናገራል። አሁን በዚህ ዘመን ይህን ቃል መናገር ተረት ሊመስል ይችላል አይደል? ጠባቂ የለንም አለን እንዴ? የለንም እኮ ተው የሚል ጠፍቷል። እኛም ተው ስንባል አንሰማም እኮ። አረ ጾም መጥቷል፣ ለጾሙ ንስሐ ገብታችሁ ተዘጋጅታችሁ ኑ ስንባል ሰኞ ጾም ይገባል ብለን እሑድ ስጋ ላይ ስንጋፋ የምንውል ሰዎች አለን። ሰልፍ የምንይዝ በስጋ ስጋ በመብላት በመጠጣት የእግዚአብሔር መንግሥት የሚወረስ የሚመስለን የሚያሳዝን እኮ ነው። ምዕመናን፣ የገጠመን ፈተና በጣም ከባድ ነው። እግዚአብሔር ማስተዋል ለሁላችን የሚያድለን።
ሁላችንም አምላካችን እግዚአብሔር ማስተዋሉን ያድለን። ለሁላችንም ማስተዋሉን ያድለን። እግዚአብሔር አምላካችን መሪ ተመሪዎችም እንድንሆን ፈቃዱ ይሁን። አዎ እንግዲህ አምላካችን እግዚአብሔር ይህችን ቤተ ክርስቲያን ወይም ደግሞ ቤተ ክርስቲያን ስንል ሁለት አይነት ቤተ ክርስቲያን አለ። እንደምታውቁት አንዲት ጥምቀት፣ አንዲት እምነት፣ ሁለት ቤተ ክርስቲያን ምሳሌዎች ሆነው ተሰጥተውናል። ሁለት ቤተ ክርስቲያኖች አሉ። አንደኛው ቤተ ክርስቲያን የመጀመሪያው ቤተ ክርስቲያን እግዚአብሔር ወልድ የተዋሃደው የሰው ልጅ ነው። እግዚአብሔር አብ አንድያ ልጁን ልኮ እንዲያድርበት፣ እንዲከትምበት፣ ማደሪያው እንዲያደርገው የሰውን ልጅ ነው የመጀመሪያው ቤተ ክርስቲያን ያደረገው፣ የእግዚአብሔር ማደሪያ ያደረገው። ስለዚህ ሁለተኛው ቤተ መቅደስ ግን ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ ምን እላለሁ አለ? እገኛለሁ። ስለዚህ ሁለት ቤተ ክርስቲያኖች፣ ሁለት ቤተ መቅደሶች አሉ። ይህች አማናዊት ቤተ መቅደስ እስከ ዕለተ ምጽአት ድረስ የሰማያዊቷ ኢየሩሳሌም ምሳሌ ሆና እኔና እናንተን ሰብስባ ስንወለድ በቤተ መቅደስ ልጅነትን እንድናገኝ፣ ከዚህ ዓለም በሞተ ሥጋም ስንለይ በዚህ ቦታ መጥተን በተቀደሰው ቦታ አጽማችን አርፎ በዕለተ ምጽአት ለክብር ስንነሳ በዛኛው በሰማይ ይቺ ቤተ ክርስቲያን ትቆየናለች ማለት ነው። የመጀመሪያው ግን ቤተ መቅደሶቹ ንጹሐን ቅዱሳን ሆነን እግዚአብሔር መንፈስ ቅዱስ የሚያድርብን የሚከትምብን አንትሙ ታቦቱ ለመንፈስ ቅዱስ ተብሎ የተነገረልን እኔና እናንተ ነን። ስለዚህ እኔና እናንተ የእግዚአብሔር ቤተ መቅደሶች ነን እና አምላካችን እግዚአብሔር በመንፈስ ቅዱስ አማካኝነት ጳጳሳትን ሾሞ ለቤተ ክርስቲያን ጠባቂዎች የሆኑ ዘንድ፣ ለመንጋው ጠባቂ የሆኑ ዘንድ የተሾሙት አባቶቻችን እነሆ እስከ ዓለም ፍጻሜ ድረስ እኔ ወደዚህ ዓለም እስክመጣ እስከዛ ድረስ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ጫፍ ሁሉ በመሄድ ያላመኑትን አሳምናችሁ ያመኑትን ደግሞ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው ብሎ ሐዋርያትን ወደ ዓለም በሚያሰናብትበት በሚሸኝበት ሰዓት የተናገረው ኃይለ ቃል አለ። ያመነ የተጠመቀ ይድናል። እናንተም ይህን ቃል ለዓለም ሁሉ አዳርሱ፣ አስተምሩ ብሎ እናንተ ያሰራችሁት በእኔም ዘንድ የታሰረ ይሆናል፣ እናንተ የፈታችሁት በእኔም ዘንድ የተፈታ ይሆናል። እናንተ ኃጢአታቸውን ይቅር ያላችኋቸውን እኔም ኃጢአታቸውን ይቅር እልላቸዋለሁ። እናንተ ኃጢአታቸውን ይቅር ያላላችኋቸውን እኔም ኃጢአታቸውን ይቅር አልላቸውም በማለት የማቴዎስ ወንጌል ምዕራፍ 16 ቁጥር 19 18 18 የተናገረው ኃይለ ቃል ነው። በዚህ መሰረት አምላካችን እግዚአብሔር መድኃኒታችን ኢየሱስ ክርስቶስ አዎ ሐዋርያትን ጳጳሳት አድርጎ ጳጳሳትን ሾሞልናልና ይህንን ያለበትም ምክንያት አለው። ቅዱስ ጳውሎስ ይገርማቸዋል። ካስጠነቀቃቸው በኋላ እግዚአብሔር መንፈስ ቅዱስ እንደሾማቸው ከተናገረ በኋላ ከሄድኩ በኋላ አለ፣ እኔ አለ ከሄድኩ በኋላ ማለት ከዚህ ዓለም በሚለይበትን ነው። ከዚህ ዓለም ወደማያልፈው ዓለም መሄዱን እየገለጸ ነው። እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንደሚገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርንም የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ ያውቃለሁ ይላል። አያችሁ፣ ቅዱስ ጳውሎስ ነው የሚናገረው። አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 25 ምዕራፍ 24 ላይ ነግሮናል አይደለም? በስሜ ይመጣሉ እኔ ማነኝ እያሉ ኢየሱስ።
ኢየሱስ ነኝ እያሉ ይመጣሉ። በስሜም አጋንንትን ያወጣሉ፣ ሙት ያነሳሉ። ያን ጊዜ ግን ኢየሱስ ኢየሱስ የሚለኝ ሁሉ